On October 8th, another Iranian terrorist proxy, Hezbollah,
ሐማስ የጥቅምት 7ቱን ጥቃት ከፈጸመ ከአንድ ቀን በኋላ በኢራን የሚደገፈው አሸባሪ ቡድን ሄዝቦላ እስራኤልን ያሸበረ ከባድ ጥቃት ፈጽሞብናል። ከዚያ ጊዜ ወዲህ አንድም ቀን ሳያቋርጥ በከተሞቻችን ላይ ሮኬቶችንና ሚሳኤሎችን እያዘነበብን ነው። በሊባኖስ ድንበር ያሉ 60 ሺህ የሚሆኑ እስራኤላውያን ከገዛ መሬታቸው ተፈናቅለው ስደተኛ ሆነዋል። ይህንን በፍጹም አንቀበለውም። ደህንነታችንን ለመጠበቅና የተፈናቀሉ ወገኖቻችንን ወደ ቦታቸው ለመመለስ ማንኛውንም አስፈላጊ እርምጃ እንወስዳለን።
Bring our people safe back to their homes.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን መልእክት በይፋ ካስተላለፉ ከአንድ ቀን በኋላ ሊባኖስ በአስርተ ዓመታት ውስጥ በምድሯ አይታ የማታውቀውን ጥቃት ከእስራኤል በኩል አስተናግዳለች። በሐማስና እስራኤል ተወስኖ የነበረው ጦርነት ሊባኖስንም አንዱ አካሉ ካደረገ የሰነባበተ ሲሆን፣ የጋዛ ዕጣ ፈንታ የደረሳት ሊባኖስ የእስራኤል መከላከያ ኃይል በትላንትናው ዕለት በፈጸመባት አዲስ ከባድ የሚሳኤል አየር ጥቃትም ይህን ዘገባ እስካጠናቀርንበት ጊዜ ድረስ 500 የሚጠጉ ንጹሐን ዜጎቿ ተገድሎባታል። 1500 ያህል ንጹሐን ዜጎቿ ደግሞ እንደቆሰሉባት የሀገሪቱ የጤና ሚኒስቴር ገልጿል። በአስር ሺዎች የሚቆጠሩ ሌሎች ሰዎች ደግሞ እራፊ ጨርቅ ሳያንጠለጥሉ ቤት ንብረታቸውን ጥለው እግራቸው ወደ መራቸው ሸሽተዋል። ሊባኖስ ባሳለፍነው ሳምንት በፔጀር የቴሌኮሙኒኬሽን መገናኛ መሳሪያና በዎኪቶኪ ላይ የተፈጸሙባትን ሁለት ጥቃቶች ተከትሎ በምድሯ ፍርሃት ሰፍኖ ቆይቷል። ዓለምን በእጅጉ ያሸበረው የአስደንጋጭ ጥቃት እስራኤል በምንም አይነት ሁኔታ ያልታሰበ ጥቃት ልትፈጽም እንደምትችል እያሳየ ሆኗል። ታዲያ ከአሁን አሁን እስራኤል በየትኛው ኤሌክትሮኒክስ መሳሪያ ላይ ጥቃት ትፈጽም ይሆን ብለው ሲጨነቁና ሲጠበቡ የነበሩት ሊባኖሳውያን አሁን ሞት ያረገዙ እሳት ያቀፉ የሚሳኤል ማት ወርዶባቸው መራር ቀን አሳልፈዋል። የእስራኤል መከላከያ ኃይል በሊባኖስ ሰሜናዊ፣ ደቡባዊና ምስራቃዊ ድንበር የሚገኙ 1600 የሂዝቦላ ኢላማዎችን መምታቱንም አስታውቋል። ይህም ጥቃት ሂዝቦላህን 20 ዓመታት ወደ ኋላ የሚጎትተው ስለመሆኑ ነው አንድ የአሜሪካ ባለሥልጣን መናገራቸውን ዘ ታይምስ ኦፍ እስራኤል የዘገበው። ሂዝቦላም በእስራኤል ላይ ያን ያህል ጉዳት ባያደርስም ከ100 በላይ ሮኬቶችን በሀገሪቱ ወታደራዊና የኢንዱስትሪ ኢላማዎች ላይ አስወንጭፏል። በቀጠናው ተካሮ ሊበጠስ ከጫፍ የደረሰው የእስራኤልና ሂዝቦላ ግጭት አንዳቸው በአንዳቸው ላይ ጦርነት እንዳውጁና ወደ ለየለት ቀውስ እንዲያመሩ በርካታ ዓለም አቀፍ ተቋማትና ሀገራት እየወተወቱ ይገኛሉ። ሀገራቱና ተቋማቱ የእስራኤልንም ጥቃት በጽኑ አውግዘዋል። ፈረንሳይና ግብፅ የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ እንዲገባ የጠየቁ ሲሆን፣ ግሪክ እስራኤል ወደ ተኩስ አቁም እንድትመጣ ተገቢው ጫና እየደረሰባት አይደለም፣ ዓለም አቀፉ ማህበረሰብ በዝምታ ሊያልፈው አይገባም ብላለች። የተባበሩት መንግስታት ዓለም አቀፍ የሕፃናት አድን ድርጅት ዩኒሴፍም የቀጠናው ውጥረት በእጅጉ እንዳሳሰበው ገልጾ ቁጥራቸው በውል የማይታወቅ ሕፃናት ለከፍተኛ ችግር መዳረጋቸውን አንስቷል። በአፋጣኝ ውጥረቱ እንዲረግብም ጠይቋል ሲል አልጀዚራ ዘግቧል። አሜሪካ ውጥረቱን ለማርገብ ከአጋሮቿ ጋር መላ ለመዘየድ እንደምትጥር ገልጻለች። ይሁን እንጂ ከወሬ በቀር እዚህ ግባ የሚባል አንዳች መፍትሄ መስጠት ያልቻለችው አሜሪካ ወዳጇን እስራኤልን ለመከላከል ተጨማሪ ወታደሮቿን ወደ ቀጠናው መላኳን ፔንታጎን አስታውቋል። በርካቶች የሰቆቃ ጊዜን እያሳለፉ ባሉበት የጋዛ ጦርነት እንደ ሊባኖስ ሁሉ ከ40 ሺህ በላይ ወታደሮችንና በርካታ የጦር መርከቦችን በመካከለኛው ምስራቅ ቀጠና ያሰማራቸውን አሜሪካንና ኢራንን ወደ ረመጡ እንዳይዘፍቃቸውና ቀጠናው ወደ ምድራዊ ሲኦል እንዳይቀይር አሁንም ስጋቱ በእጅጉ አይሏል ሲል አርቲ ዜና ወኪል አስነብቧል።